Shaddai, እግዚአብሔር ሁሉን ቻይ፣ El Shaddai, እግዚአብሔር ሁሉን ቻይ፣
Oh El Shaddai,
እግዚአብሔር ሁሉን ቻይ፣
El Shaddai,
እግዚአብሔር ሁሉን ቻይ፣ El Shaddai, እግዚአብሔር ሁሉን ቻይ፣ El Shaddai, እግዚአብሔር ሁሉን ቻይ፣
Oh El Shaddai,
እግዚአብሔር ሁሉን ቻይ፣
El Shaddai,
እግዚአብሔር ሁሉን ቻይ፣ El Shaddai, እግዚአብሔር ሁሉን ቻይ፣ El Shaddai, እግዚአብሔር ሁሉን ቻይ፣
Oh El Shaddai,
እግዚአብሔር ሁሉን ቻይ፣
El Shaddai,
እግዚአብሔር ሁሉን ቻይ፣
El Shaddai,
እግዚአብሔር ሁሉን ቻይ።
ለዚህ ቀን ስላደረሰን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይሄ ሳምንታዊ ፕሮግራማችን ነው። በአብዛኛው ደጋግሜ እንደምለው የኛ የትኩረት አቅጣጫ ሰላም ላይ ነው። እቺ ሀገር ከምንጊዜውም የበለጠ ሰላም ያስፈልጋታል። ሰላም የሚመጣበትን መንገድ ደግሞ በጋራ መምከር፣ በጋራ መነጋገርና ወደ አንድ ሀሳብ መምጣት የወቅቱ ጥያቄ ነው። ባለፈውም እንዳነሳሁት በከተማው ላይ በዚህ በተለይ በአዲስ አበባ ስትመለከቱ የክፍለ ሀገሩን ብዙ የማየት እድል የለኝም። አውቶቡሱም ማስታወቂያውም ምክክር እያለ ነው። እኛም ይሄ ምክክር መጽሐፍ ቅዱሳዊ ሀሳብ ነው። ግጭቶች ከሚቆምባቸው ቁልፍ መንገድ በተለይም ደግሞ በሰለጠኑት ሀገራት ዛሬ የደረሱበት ደረጃ የደረሱት ችግር ስላልገጠማቸው ሳይሆን፣ እርስ በርስ ሁልጊዜ በሰላም ስለኖሩ ሳይሆን፣ በሰላም እንዲኖሩ ያደረጋቸው ችግርን የሚፈቱበት መንገድ ነው። ችግር ለምን ተፈጠረ አይባልም፣ እንዴት ተፈጠረ አይባልም። ዋናው ትልቁ ነጥብ ችግር እንዴት ይያዛል ነው። ግጭት እንዴት ይያዛል? ችግር ምለው ግጭትን ነው። እንዴት ይያዛል? እንዴት handle መደረግ አለበት? የግጭት አያያዝ ነው ቁልፍ ነገሩ። በሃይማኖት ተቋም ሊሆን ይችላል፣ በመንግስት መስሪያ ቤቶች ሊሆን ይችላል፣ በዲፕሎማሲያችን ሊሆን ይችላል፣ ከጎረቤት አገሮች ጋር ሊኖረን በሚኖር ግንኙነት ሊሆን ይችላል፣ ዲፕሎማሲው የሚያዝበት መንገድ። እንዲሁም ደግሞ በተለይ በአሁን ጊዜ ደግሞ የውስጥ ችግራችንን እንዴት ነው መፍታት ያለብን? እውነት ለመናገር አሁን የምንሄድበት መንገድ ወደ ግብ ያደርሰናል ወይ? ወደ አብሮነት፣ ወደ ሰላም ያመጣናል ወይ ከተባለ ፈጽሞ አያመጣንም። የትም ሰርቶ አያውቅም። የሚያዋጣን መንገድ ተረጋግተን አስተውለን ቁጭ ብለን በመነጋገር አለን የምንለውን ጥያቄ table ላይ አምጥተን ብንፈታው ክብርም ይገኝበታል። የሰው ሕይወት ከምንም በላይ ይተርፋል። ደግሞ ዘላቂና እውነተኛ genuine የሆነ ሰላም እንዲኖረን ያደርጋልና ለዚህ መፍትሄ ተብሎ የተቋቋመ ምክክር አለ፣ እየተደረገ ነው። እኛም እየተሳተፍንበት ነው። ይሄን አጠናክረን እንዴት እንቀጥል የሚል ምክክር ነው ያለን። እኛ ደግሞ በርዕሳችን ላይ እንደምትመለከቱት የኛ የክርስቲያኖች ከ30 እስከ 40 ሚሊዮን የሚደርስ ክርስቲያን በዚህ ሀገር ላይ ያለ የኛ በጎ ተጽዕኖ ከዚህ ከሰላም አንጻር ከምክክር አንጻር እንዴት ማረፍ አለበት፣ መጽሐፍ ቅዱስ ስለዚህ ምን ያስተምረናል የሚለውን ነገር ጊዜ ወስደን ማሰብ አለብን። ወንድሞቼ፣ ለሁሉ ነገር ጊዜ አለው። አገልጋዮች ይህንን በጣም ቆም ብለን ማሰብ አለ። የምናደርገው ነገር ሁሉን ነገር እንደነበረ ማስቀጠል አያዋጣንም። ሁኔታዎቹ ጊዜው demand የሚያደርገውን ነገር ለሱ ምላሽ መስጠት አብሮ መቆም ያስፈልጋል። አሁን ምላሽ መስጠት ያለብን ኢትዮጵያ ከገጠማት ችግር እንድትወጣ የሚያደርጋት ምክክር ነው። እሱ ላይ hammer አድርገን አንድም በጸሎት መደገፍ ነው። እዚህ በየጊዜው እንደምታዩት የሚጸልዩ ወገኖች አሉ። በግል ሕይወታችንም በቤታችንም በቤተ ክርስቲያናችንም እሱን seriously መስራት አለብን። ጸሎት ማድረግ አለብን። ጸሎትን የሚሰማ አምላክ አለ። እሱ ላይ ትኩረት አድርጎ መስራት። ሁለተኛ ማስተማር ላይ ነው። ማስተማር አለብን። ስለምንድን ነው የምናስተምረው? ስለ ሰላምና ስለ አብሮነት ማስተማር አለብን። እኛ ምኑም አይመለከተንም የምንል አንችልም። እቺ ሀገር የሁላችንም ሀገር ናት። የሀገሪቱ ሰላም ነው እኔ እዚህ መጥቼ እንድሰብክ ያደረገኝ፣ እንዳስተምር ያደረገኝ፣ ልጆቼን እንዳስተምር ያደረገኝ፣ ትምህርት ቤት ሄደው በሰላም እንዲመጡ የሚያደርገው። እኔ በቤቴ በሰላም የምኖረው ሀገሬ ሰላም ስትሆን ነው፣ ኢትዮጵያ ሰላም ስትሆን ነው። ስለዚህ ይሄንን hammer አድርገን ትኩረት ሰጥተን ደጋግመን እሱ ላይ መናገርና መስራት የሁላችንም ኃላፊነት ነው። እንዴት ይምጣ የሚለውን ደግሞ መጽሐፍ ቅዱሳዊ ምክር ምን አለ? አምላካዊ ምክር ምን አለ? የእግዚአብሔር ቃል ከዚህ አንጻር ምን አለ? ግጭት የተፈጠረው ዛሬ በእኔና በእናንተ እድሜ አይደለም። ከአዳም ጊዜ ጀምሮ እስካሁን ያለ ነው። ሰው ከተፈጠረበት ጊዜ ጀምሮ ነው። ግን ዋናው ነገር ከሰማይ በታች ሊፈታ የማይችል ችግር የለም። ለችግራችን ሁሉ በክርስቶስ ኢየሱስ እጅ መፍትሄ አለ። እሱ ጋር እንድንቀርብ ነው። ስለዚህ ይሄንን የጀመርነውን ትምህርት እንቀጥላለን። እግዚአብሔር የዛሬውን እንዲያስተምረን ሁላችንም ባለንበት ጸሎት እናደርጋለን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ስለዚህ ጊዜ የአንተ ስም የተባረከና የተመሰገነ ይሁን። አቤቱ ጌታ እግዚአብሔር ሆይ ይሄን ትልቅ አገራዊ አጀንዳ እግዚአብሔር ሆይ በቴሌቪዥን በተለያየ መንገድ ፕሮግራማችንን ከሚሰሙትና እግዚአብሔር ከሚከታተሉን ጋር ሆነን ስንመክር ያንተ አብሮነት፣ ያንተ ምክር፣ ያንተ አምላካዊ ምሪት ከኛ ጋር እንዲሆን እንጸልያለን። ጌታ ኢየሱስ ሆይ ከምንም በላይ የሀገራችንን ሰላም ለኛ ያስፈልገናል። ይሄ ወቅቱ ነው። ጌታ ኢየሱስ አንተ ከፊት ለፊታችን ቅደምልን፣ እንደ ሀገር ቅደምልን። በጨለማ ላይ ብርሃን ይሁን ያልክ አምላክ በዚህ ሀገር ላይ ሰይጣን በየቀኑ የሚፈጥረው የጥላቻና የመለያየት ስብከት የሚያራርቅ እግዚአብሔር የግጭትና የጦርነት ቅስቀሳ በጌታ በኢየሱስ ክርስቶስ ስም በአንተ ጣልቃ ገብነት እንዲቆም እንጸልያለን። ሁሉን ሰላም አድርግልን ጌታ ኢየሱስ ሆይ ሁሉን ሰላም አድርግልን። እንዴት የሚለውን አናቅም፣ ግን አንተ ሁሉን ሰላም አድርግልን። የኢትዮጵያ ሰላም ያስፈልገናል። እቺ ሀገራችን ናት። ጌታ እግዚአብሔር ሆይ ግጭቱን የምናየው የምንሰማው፣ ጦርነቱን የምናየው የምንሰማው በወንድማማቾች መካከል ነው። አንተ ጣልቃ ግባና ኢትዮጵያችንን ሰላም አድርግልን። ለሀገራችን መረጋጋቱን አምጣ። እኛም ደግሞ ክርስቲያናዊ ኃላፊነታችን የአገልጋይ ኃላፊነታችንን እንድንወጣ በጌታ በኢየሱስ ክርስቶስ ስም ለሁላችን ማስተዋል ጥበብ ስጠን። ክብር ለስምህ ይሁን። ጊዜውን ባርክልን። በጌታ በኢየሱስ ስም አሜን። ከመጽሐፍ ቅዱሳችን ስለ በድርድር ከተፈቱና ድርድር ከተካሄደባቸው of course የእግዚአብሔር ጣልቃ ገብነት ነው ዋናው በሁሉም ምዕራፍ ውስጥ እና የእግዚአብሔር እስትንፋስ ነው የእግዚአብሔር ቃል፣ የሰውም ተሳትፎ ነው። የመጀመሪያውን ስለ ድርድር ስናስብ ቶሎ ልናስብ የምንችላቸው አብርሃም ከእግዚአብሔር ጋር ያደረገው ንግግርና ድርድር ነው ወንድሙን በሚመለከት እያልን እያልን ስንመጣ፣ እኔ ግን more ትኩረት አድርገን ዛሬ እንድናይ የፈለግኩት እግዚአብሔር የእስራኤል ሕዝብ ከግብፅ ምድር 410 ዓመት ከኖረበት ምድር እንዲወጣ እሱ ሁሉን ቻይ አምላክ ሲሆን በአንድ ቀን ማስወጣት ሲችል በንግግርና በ process ነው ያደረገው። ሂደት የፈጀ ነው። ብዙ ጊዜ ብዙ ወራትን ዓመታት እንኳን ባንል እግዚአብሔር አጀንዳውን ከጀመረ በኋላ ብዙ ወራት process ኡ ምክክሩ ተካሂዶበታል። መሪ ጥቅሳችን እግዚአብሔርም ሙሴን ተናገረው፣ ወደ ፈርዖን ግባ እንዲህም በለው እግዚአብሔር እንዲህ ይላል ያገለግለኝ ዘንድ ሕዝቤን ልቀቅ፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ሲገቡ በዮሴፍ አማካኝነት 70 የነበሩ ዛሬ ወንዶቹ ብቻ ከ600 ሺህ በላይ ከ600 ሺህ በላይ ደርሰዋል። ኋላ በዝርዝር እናያለን። ቁጥራቸው ከእነዚህ ሰባዎች ነፍሳት የገቡ ከግብፃውያን ቁጥር በልጧል። እግዚአብሔር ይህንን ሕዝብ ወደ ነበረበት ወደ ቃል ኪዳኑ ምድር ወደ እስራኤል እንዲመለስ እግዚአብሔር ፈለገና ሕዝቤን ልቀቅ በለው ብለህ ሄደህ ንገረው ብሎ ለሱ ነገረው። ይሄ የመጀመሪያው መነሻ ሐሳብ ነው። በመጽሐፍ ቅዱስ ውስጥ በታሪክ ውስጥ ሰው እርስ በርሱ ከቤተሰቡ ጋራ ተጣልቼ አላቅም ከቤተሰቤ ጋራ የሚል የመላእክት ስብስብ ካልሆነ በስተቀር በሰው ውስጥ የለም። ተጋጭቼ አላቅም ሊባል አይችልም። ግጭት ሰው ከራሱ ጋር፣ ሰው ከቤተሰቡ ጋር፣ ሰው ከጎረቤቱ ጋር፣ ደግሞ አሁን እንደምናየው ሰው አንዱ አካባቢ ከሌላው አካባቢ ጋር፣ ሰው ከመንግስት ጋር የሚጋጭባቸው በጣም ብዙ አጋጣሚዎች አሉ፣ ሁኔታዎች ይከሰታሉ። መፍቻ መንገዱ ምንድን ነው ከተባለ ንግግርና ድርድር ነው፣ ውይይት ነው።
እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። እግዚአብሔርን የመፍራት መገለጫው ምልክት አንዱ ነው። እኛ መታወቅ ያለብን በዚህ ነው። ሰው ሊበድለን ይችላል፣ ሊያሳዝነን ይችላል። እንደ እግዚአብሔር ሰው ቁጭ ብለን መነጋገር ነው። አጀንዳውን table ላይ ማውጣት ነው። በአዲስ ኪዳን ይነግረናል በግል እንዴት ማነጋገር እንዳለብን፣ ወደ ቤተ ክርስቲያን እንዴት መሄድ እንዳለብን step ኦችና process ኦች አሉ። ለዛሬ ግን እሱ ጋር አንሄድም። እዚህ ጋር የምንመለከተው ግን ድርድር በተደራዳሪዎች መካከል ወይም በሚነጋገሩት አካላት መካከል የጋራ ተጠቃሚነትን መፍጠር ሲሆን ቢያንስ ግን ጦርነትን ማስቀረት ነው። ሁለታችን እኩል ከተጠቀምን well and good፣ ተደራዳሪዎቹ ሁለቱም ተመጣጣኝ የሆነ ጥቅም ቢያገኙ በጣም ጥሩ ነው። ካልሆነ ግን minimum መምጣት ያለበት ነገር ግን ጦርነት መቆም አለበት። ጦርነት ሲቆም፣ ግጭት ሲቆም የሰው ሕይወት ከመጥፋትና ከሞት የምንነጋገረው የሰው ሕይወትን ከማዳን አንጻር ነው። ንብረትን የሀገር ሀብት ከመውደም አንጻር ነው። ስለዚህ ትንሽ ጉዳይ አድርገን አንመልከት ወንድሞቼ፣ ሰባኪዎች ትንሽ ጉዳይ አድርጋችሁ አትመልከቱ። በሀገራችን ውስጥ መንግስት የድርድር ኮሚሽን አቋቁሞ፣ የምክክር ኮሚሽን አቋቁሞ፣ የምክክር ኮሚሽኑ ስራ ላይ ነው። ደጋግመን እያነሳን ነው። ይሄ ትንሽ ጉዳይ አድርጋችሁ እንዳትወስዱ። ከአንዱ ምዕራፍ ወደ ሌላ ምዕራፍ እንድንሸጋገር የሚያግዝና የሚደግፍ platform ኡን የሚያዘጋጅ ትልቅ ተቋም ነው የተመሰረተው። ትልቅ ተቋም ነው። እንደሱ ነው እዚህ ጋር የምንመለከተው። ድርድር በተደራዳሪዎች መካከል፣ በባለ ጉዳዮቹ መካከል፣ በዜጎች መካከል በጋራ አጀንዳቸውና በጋራ ጉዳያቸው ላይ ውይይት የሚያደርጉበት ነው። ለድርድር ስንዘጋጅ ግን በሁሉ መንገድ እኔ አሸናፊ ብቻዬን ሆናለሁ፣ እኔ በእኔ አሸናፊነት እግር ኳስ ጨዋታ አይደለም ድርድር። አንድ ቡድን አሸንፎ ዋንጫ ወደ ቤቱ ይዞ መሄድ፣ ሁሉም የራሱን ዋንጫ ይዞ የሚገባበት፣ አገር ሰላም የሚሆንበት መንገድ ስለሆነ በትኩረት መሰራትና ማድረግ አለብን። እግዚአብሔር ዓላማው ምን ነበረ? ሙሴን ሂድና ለፈርዖን ንገረው፣ ህዝቡ ወደ መጣበት ሀገር መመለስ አለበት። ከዚህ የበለጠ በግብፅ ምድር መቆየት የለበትም። አጀንዳው እሱ ነው። That's all። 6 ጊዜ በዚህ ክፍል በብሉይ ኪዳን ላይ ተጽፏል። በዘጸአት መጽሐፍ ላይ ተጽፏል። ህዝቤን ልቀቅ የሚለው ድርድር የተደራዳሪዎችን የጋራ ጥቅምና መብት በጋራ ማረጋገጥ እንጂ ሁለት አሸናፊዎችን ደግሞ በአንድ ጊዜ ማውጣት አይደለም። ከተቻለ well and good ሁለት አሸናፊዎች ሊኖሩ ይችላሉ። ሁለቱን አሸናፊዎች ለማውጣት ጉዳዩን መጀመሪያ መፍታት ያስፈልጋል፣ መነጋገር ያስፈልጋል። አንደኛው በመሸነፍ ውስጥ ያለ ማሸነፍን ያገኛል። እሱ ራሱ ትልቅ ድል ነው። በመሸነፍ ውስጥ ያለ ማሸነፍ፣ የተሸነፈ መስሎ ነገር ግን አሸናፊ ይሆናል። የክብር፣ የድል፣ የታሪክ አካል ይሆናል። ስለዚህ ድርድር ለዚህም ስለሚያበቃ ጠቃሚ ነው። እንግዲህ ወደ ድርድር ስንሄድ መጀመሪያ ሳይንሱ ላይ ትንሽ እናተኩር። በሃርቫርድ ከሰላም ጋር በተደረገ በ negotiation በምክክርና በውይይት ዙሪያ ላይ ችግሮችን ከመፍታት አንጻር የተቀመጡ አራት principle ኦች አሉ፣ መርሆች አሉ ልንከተላቸው የሚገቡ። መቼም መርህ አልባ ከሆን ውጤት አናገኝም። በመርህ ላይ ተመስርተን በጋራ በተግባባንበት መርህ ስንሄድ ነው ውጤት የምንለው እንጂ ውጤት የምናገኘው እንጂ ዝም ብሎ በመነጋገር ተነጋገሩ ስለተባለ ተመካከሩ ስለተባለ ስብሰባ መሄድ ብቻ አይደለም። መርህ የተከተለ መሆን አለበት። የመጀመሪያው ምንድን ነው? ሁልጊዜ ለውድድር ስንቀመጥ ስንነጋገር ሀሳቦች ይንሸራሸራሉ፣ ሀሳቦች ይኖራሉ። መንግስት እንደ መንግስት ሊናገር ይችላል። ተቃዋሚ እንደ ተቃዋሚ ሊናገር ይችላል። የተለያየ ሰው የራሱን ሀሳብ ይሰጣል። ስለዚህ ሀሳብን ከሰውየው መለየት ያስፈልጋል። እኔ በምሰጠው ሀሳብ በተናገርኩት ጉዳይ ላይ ይጠቅማል ብዬ ያመንኩበትን እናገራለሁ። ነገር ግን እንደ ጠላት መታየት አይገባም። ሰውየውን ከጉዳዩ ለይቶ ማየት ያስፈልጋል። ሀሳቡን ነው የተናገረው። Principle ነው ይሄ፣ international principle ነው። ለምን ይሄን ተናገረ ከእሱ ጋር አልቀመጥም አይባልም። የተናገረው ሀሳቡን ነው። ሰውየው ደግሞ in person መወያየት አለበት። በዚህ ሀሳብ ዙሪያ ላይ ሞቼ እገኛለሁ የሚባል ነገር የለም። ሀሳብ ሀሳብ ነው። ሰውየውም ደግሞ ነጥሎ ማየት ነው። እንዴት ይቻላል? እንመጣበታለን። ሰውየውን ከ issue መለየት።
ሐሳቡን ከሰውየው መለየት መርህ ነው። ያ ነፃነት ተጠብቆለት ነው ውይይት ላይ የሚቀመጠው ማለት ነው። ይሄ በጣም የመጀመሪያው መርህ ነው። ሁለተኛው መርህ ምንድን ነው? ትኩረት ማድረግ ያለብን ፍላጎታችን ላይ ነው እንጂ አቋማችን ላይ መሆን የለበትም። ምንድን ነው የምንፈልገው? ተደራድረን ምን ማግኘት ነው የምንፈልገው? ይሄ ካልሆነ ሞቼ እገኛለሁ፣ ከዚህ ውጪ ድርድር ጠረጴዛ ላይ አትጥሩኝ አይባልም። የሚቀድመው ምንድን ነው? ፍላጎትን ይዞ ለውይይት መምጣት ነው። መድረኩ አለ? አዎ አለ። የት ነው? ተዘጋጅቷል። ያንን እድል ስናገኝ ምንፈልገውን ነገር ይዘን በተዘጋጀው መድረክ ላይ ቀርቦ ማቅረብ ነው። ምናችንን ነው የምናቀርበው? Interest ኣችንን ነው፣ ፍላጎታችንን፣ አቋማችንን አይደለም። አቋም ተኮር አይኮንም ድርድር ላይ አቋም ተኮር። ለኢትዮጵያ ከሆነ አቋም position ነው የምናሳየው። Position ነው የምናሳየው። ይሄ position በጋራ ሲመጣ position ይሆናል። Position ኣችን የጋራ ይሆናል ተደምሮ ኢትዮጵያን እንደ ሀገር ስንመጣ። ነገር ግን በውስጥ ጉዳያችንና በጋራ አጀንዳችን በሚሆንበት ጊዜ ፍላጎታችንን ነው የምንናገረው። ቢሆን ይሄ ጥሩ ነው ነው የምንለው። ቢሆን ለማን? ለሀገር ይሄ ቢሆን ይሻላል። Interest ኣችን ላይ እናተኩራለን። Interest ኣችንን ትኩረት እንሰጥበታለን ማለት ነው። ይሄ መርህ ነው። ሁለተኛው መርህ ይሄ መሆን አለበት። የመጀመሪያው ሀሳብ ምንድን ነው? ሰውየውን ከሀሳቡ ለይቶ አንድ ሰው የሆነ ነገር ስለተናገረ እሱ ጠላት ከተደረገ ውይይት የሚባል ድርድር የሚባል አይሄድም። አንዳንዴ የምናያቸው ነገር አደራዳሪዎቹ ለማደራደር ነው የተመረጡት የተሾሙት። በሚያደራድሩበት ጊዜ ሀሳባቸውን የመስጠት መብት አላቸው። አቋም የመያዝ መብት ብቻ ነው የሌላቸው። ይሄ ካልሆነ ሞተን እንገኛለን አይሉም። እነሱ ጠረጴዛውን ነው የሚያዘጋጁት። ሀሳባችንን issue ዋችንን እንድናቀርብ ነው የሚያግዙን ማለት ነው። ስለዚህ issue ላይ ትኩረት ማድረግ ያስፈልጋል ማለት ነው። ሶስተኛው በጋራ የት መድረስ እንደምንፈልግ ፕላን ማድረግ አለብን። ወደ መፍትሄ ሊያደርሰን የሚችል የተስማማንበትን መርህ ተከትለን እሱን ለማሟላት ነው ሁላችን መስራት የምንፈልገው። ከየት ተነስተን የት እንደምንደርስ ስንደርስ እንድናቆመው እኮ ነው። ካልሆነ አንዳንድ ጊዜ እንዲህ አይነት ወገኖች ግጭቶች በሚነሱበት ጊዜ፣ ጦርነቶች በሚደረጉበት ጊዜ ጦርነቱ እንዳይቆም የሚሰሩ ሰዎች እንደሚኖሩ ማሰብ ትክክለኛ አስተሳሰብ ነው። እኛ የምንፈልገው ነገር ምንድን ነው? አንድ ሁለት ሶስት interest ኣችን ማለት ነው። ቅድም እንዳልኩት interest ኣችንን አንድ ሁለት ሶስት ፍላጎታችንን ማለት ነው ብለን እናወጣለን። እሱ ከተመለሰ ጦርነት ምን ያደርጋል? ለመሳሪያ የሚሸጡት ካልሆነ በስተቀር የእኛን መውደምና መፍረስ መጥፋት ከሚፈልጉት ካልሆነ በስተቀር ለሌላው የሚጠቅመው ነገር የለም። ለእኛ አይጠቅመንም። ጥያቄ ማቅረብ፣ መነጋገር፣ መወያየት እሱ መለየትና መድረሳችንን እሱ ጋር እንድናቅ ቀድመን ማወቅ ነው። የምንደርስበትን መድረስ የምንፈልገው ቦታ ላይ አስቀድመን አንድ ሁለት ብለን ካላስቀመጥን ስንደርስስ እንዴት እናውቀዋለን? መድረሳችንን በምን እናውቀዋለን? ስለዚህ ይሄ መርህ ነው፣ principle ነው። አራተኛው ከመርህ አንጻር አማራጮች ጠረጴዛው ላይ ይቀመጣሉ። ከመጽሐፍ ቅዱስ ኋላ አመጣባቸዋለሁ። አንድ አማራጭ ብቻ በዚህ ነው የሚባል ነገር የለም። አንድ ሁለት። አብርሃም ይህንን ብሏል። ከሎጥ ጋር በነበረው ድርድርና ምክክር አለመግባባት ሲፈጠር አንተ ወደ ምስራቅ ወደ ሰሜን ብትሄድ እኔ ወደ ደቡብ፣ አንተ ወደ ደቡብ ብትሄድ እኔ ወደ ሰሜን፣ አንተ ወደ ምስራቅ ብትሄድ እኔ ምዕራብ፣ አንተ ምዕራብ ብትሄድ፣ አቅጣጫዎቹን ቅድሚያ ለሱ ሰጥቶታል፣ ምርጫ ለሱ ሰጥቶታል። አብርሃም ግን ከእግዚአብሔር ጋር ባለው ግንኙነት እኔ እግዚአብሔር ነው የሾመኝ፣ የአሕዛብ በሙሉ አባት ነኝ፣ የሕዝብ ሁሉ አባት ነኝ። እኔ መሄድ የምፈልገው ወደ ምስራቅ ብቻ ነው፣ እሱ የኔ ነው፣ ለአንተ የቀረበ አይደለም አላለው። አንተ ቀኙን ብትወስድ እኔ ግራውን፣ አንተ ግራውን ብትወስድ እኔ ቀኙን። አማራጮቹ table ላይ ነበሩ።
አማራጮቹን ሰጥቶታል ለሎጥ። ምርጫው ከዛ በኋላ ዋናው ወንድሞቼ እና እህቶቼ የመረጥንበት አቅጣጫ አይደለም ወሳኙ፣ እግዚአብሔር ከማን ጋር አለ የሚለው ነው። ሎጥ ለምለሙን መምረጡ ኃጢአት አይደለም። እግዚአብሔር የመረጠውን ቦታ ደግሞ ለምለም ሊያደርግ የሚችል የሰራዊት ጌታ እግዚአብሔር ነው። አጀንዳ ስንመርጥ፣ የምንፈልገውን ነገር ስንመርጥ እግዚአብሔር የሰጠን ነገር ከእጃችን ማንም ሊወስደው አይችልም። ትልቁ ጥያቄ ምንድን ነው? እኛ ከእግዚአብሔር ጋር ነን ወይ ነው። የእግዚአብሔር አብሮነት ከእኛ ጋር አለ ወይ ነው። ይሄ ዝም ብሎ ገለባውን ነገር እየያዙ እሱን ትልቅ እያደረጉ በየቀኑ የሚደረጉ ነገሮች ነገ ብዙም የሚጠቅሙ አይደሉም። ትልቁ ነገር እግዚአብሔር ከኔ ጋር ከሆነ ምድረ በዳውን ለምለም አድርጎ አሳይቷል። ምድረ በዳውን ለምለም ያደርጋል። Table ላይ ምርጫዎች መኖር አለባቸው። Table ላይ ምርጫዎች ካሉ እኛ እድሉን ለሌላው በሰጠን ቁጥር እግዚአብሔር እኛን እየባረከ ይሄዳል። እኛን ሳይባርክ አልፎ የሚባርክ አምላክ አይደለም። መጀመሪያ በእኛ ውስጥ ያልፋል። በእኛ ውስጥ ያልፋል። ምዕራቡን ካለ ምዕራቡን ስጥ። እግዚአብሔር ምዕራቡን የመረጥክበትን ምክንያት በምስራቅ እንዲኖር ያደርገዋል ማለት ነው። የእግዚአብሔር አብሮነት ነው። ስለዚህ table ላይ አማራጮች መቀመጥ አለባቸው ለማለት ነው። ይሄ principle ኡ ነው። በሃርቫርድ ደረጃ የተቀመጠ ነው፣ የኔ አይደሉም። ግን ለዚህ ሁሉ ምክንያት የሚሆነው በአንድ ሀገር ውስጥ ወይም በአንድ ማህበረሰብ ውስጥ ችግር እንዴት ይፈጠራል? ችግር እንዴት ይፈጠራል? ለምን የሚለውን ከማየታችን በፊት ችግር የሚፈጠርባቸው ምክንያት አንደኛውና የመጀመሪያው ችግር የሚፈጠርበት ምክንያት በጋራ ጉዳይ ላይ የጋራ መግባባት ሳይኖር ሲቀር ነው። Common understanding ሳይኖር በቀረ ጉዳይ ላይ። ለዚህ ነው አንድን ነገር ደጋግሞ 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 በትዕግስት ማስረዳት የሚያስፈልገው። እስከ መቼ? የጋራ መግባባት እስኪደርስ ድረስ። ጦርነት እና ግጭት የመጨረሻ አማራጭ ነው። The worst scenario የመጨረሻ የማይመረጥ ነው። ግን መጀመሪያ መደረግ ያለበት የምንፈልገውን ጉዳይ ደጋግሞ ማስረዳት ላይ ጥረት ማድረግ ያስፈልጋል። እኛ ሀገር አንድ ጥያቄ ጠዋት እንሰማለን፣ ይሄኛው እንደዚህ ተጠየቀ የሚል ነገር ሚዲያ ላይ እንሰማለን። በሳምንት በማይሞላበት ጊዜ ያው ጥያቄ ለጦርነት ምክንያት ሆኖ እናገኘዋለን። ጊዜ ያስፈልጋል ወንድሞቼ እህቶቼ፣ ለጊዜ ጊዜ እየሰጡ መጠበቅ ያስፈልጋል። አገር ላይ የሚነሱ ጉዳዮችን የጋራ understanding እስኪፈጠርባቸው ድረስ ጊዜ መስጠት። እሱን ካላደረግን ወደ ግጭት የሚወስደው አንዱ እሱ ነው ይሉናል የሰላምና የደህንነት ተማሪዎች። Peace and security ላይ ይሄ በግልጽ የሚቀመጥ ትምህርት ነው። በጋራ ጉዳይ አገራዊ በሆኑ ጉዳዮች ላይ አገራዊ መግባባት እንዲፈጠር hammer ይደረጋል። ደጋግሞ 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 ሚዲያው በሙሉ social media ው ብትመለከቱ፣ ይሄ ማህበራዊ ሚዲያው ማለቴ ነው። ትልልቅ ሚዲያዎችን ብትመለከቱ የራስ interest ብቻ ነው ሁሌ፣ በሱ ለውጥ አይመጣም። እኔ ስንት አገኛለሁ፣ የሆነ ቦታም አንስቼዋለሁኝ። ጥላቻ ሚዲያ እየሰበከ፣ መለያየት በየቀኑ እየሰበከ፣ ስድብ እያስተላለፈ አለመጋጨታችን በዚህ ልክ መቆየታችን ራሱ miracle ነው፣ ተአምር ነው። እኛ ሀገር ሰው መሳደብ ምንም it's normal ሆኗል። አሁን ሰውነታችን ለምዶታል። አንዱ እሱ ነው። ሁለተኛ በተናገርኩት ቁጥር እኔ ስንት ገንዘብ አገኛለሁ ብለው ገንዘብ የሚያመጣ ርዕስ ነው እንጂ የሚፈለገው፣ የምናስተምረው የምንሰብከው ምን ብናገር ነው ገንዘብ የማገኘው? ምን ብናገር ነው? ምን ብናገር ነው ስልጣን ማገኘው? ምን ብናገር ነው እየተባለ አገርና ሕዝብን እንዲቀጥል ከሚያደርጉ ነገሮች ላይ እየራቅን እየሄድን ጊዜያዊ ደስታ ላይ ብቻ እያተኮርን በጣም አደጋ አለው። ስለዚህ የጋራ ጉዳይ ላይ የጋራ መግባባት እንዲኖር መስራት የኛ ኃላፊነት ነው። ይህም ቤተክርስቲያን ውስጥ መስበክ እንደ ኃጢአት መቁጠር ትክክል አይደለም።
ዛሬ ህዝብ መስማት የሚፈልገውን መስጠት ብቻ አይደለም ያለብን። የሚያስፈልገን እንደ ሀገር ምንድን ነው? ነገ በየእሁዱ ልንሰበሰብ የምንችለው በጋራ ጉዳይ ላይ የጋራ ነገር ሲኖር ነው። ሚዲያዎች ላይ በዚህ ሲሰራ ነው። ግጭት የሚነሳበት አንዱ እሱ ነው። ሁለተኛ ግጭት ከሚነሳበት መንገድ የ poor የሆነ የ communication skill ነው። አንዳንድ ሚዲያ ላይ ትልቅ ኃላፊነት ላይ ተቀምጠው ሚዲያ ላይ ስታያቸው ሲናገሩ እነሱ 30 40 ደቂቃ ተናግረው ምን ብሎ ወረደ፣ ምንድን ነው አሁን የተላለፈው? ምክንያቱም ሚዲያው ቦታ የሚሰጠው ለነሱ እውቀትና ለነሱ ችሎታ ሳይሆን ለነሱ ስልጣን ነው፣ ለነሱ ላሉበት ቦታ ነው። ስለዚህ communication skill ነው። አቅም ይጠይቃል፣ ጉልበት ይጠይቃል፣ ንባብ ይጠይቃል። ይሄ በሚገባ አንዳንድ ጊዜ መንግስት የሚለው ሌላ ነው፣ እነሱ የሚያስተላልፉት ሌላ ነው። በአግባቡ ወይም ደግሞ በሌላ side ያለው አካል ያሰበው የተስማማው ሌላ ነው፣ communicate የሚያደርጉበት መንገድ ደግሞ ሌሎቹ ሌላ ነው። እና ሰዎችን በተለያየ ቦታ ላይ ስናስቀምጥ poor የሆነ communication skill ካላቸው በሚመጥኑት ቦታ ላይ ማስቀመጥ በጣም ወሳኝ ነው። አቅም ለግጭት ስለሚዳርግ ነው። ስለዚህ ሚዲያዎች የሚጋብዙት office ኡን ነው እንጂ የሰውየውን አቅም አይደለም። ሰውየውን አይደለም። ሰውየው ሳይሆን office ኡ ነው የሚጋበዘው። ስለዚህ ያንን office የምንሰጥ ኃላፊነት ላይ የምናስቀምጥ ሰዎች ይሄንን ታሳቢ ካላደረግን ነገሮች ባልተፈለገ አቅጣጫ ይሄዳሉ። በዚህ ምክንያት ግጭት ይነሳል የሚል ሳይንሳዊ ጥናት ነው። ይሄ የምነግራችሁ ሳይንሳዊ ጥናት ነው። የኔ የግል አስተምሮ አይደለም። ሶስተኛው ግጭት የሚያስነሳው ነገር አንዳንዴ የምንጠብቃቸው ነገሮች እና የሚሆኑት ነገሮች ሳይመጣጠኑ ይቀሩና unfair expectation፣ ጊዜን ታሳቢ ያላረገ፣ አቅምን ታሳቢ ያላረገ፣ ሁኔታን ታሳቢ ያላረገ፣ ዘመንን ያልዋጀ expectation በሚኖረን ጊዜ እንዴ እኔ ይህንን ጠብቄ ይህንን እንዴት አጣለሁ ብሎ ወደ ጦርነትና ወደ ግጭት መሄድ አንዱ ሌላው የግጭት መነሻ ሀሳብ ነው። ወይም ደግሞ ግልጽ ያልሆነ ምንድን ነው የምንፈልገው? ቁጭ አድርጋችሁ ብታናግሩ ምንድን ነው አሁን እዚህ የደረሰን ወደዚህ ግጭት ያደረሰን ምክንያት ሊፈታ ማይችል ነው ወይ? ምንድን ነው ጉዳዩ ሲባል ከአንዳንድ ቦታ የምትሰሙት ግልጽ አይደለም። ያንን በግልጽ መረዳት በጣም አስፈላጊ ነው። በትንንሹም ነገር ማለት ነው። ግልጽ የሆነ 1 2 3 እሱን ምን ማድረግ ቅድም እንዳነሳው table ላይ ማምጣት እነዚህ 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 ነገሮች አልገቡንም አልገባኝም ብሎ ማንሳት ያስፈልጋል። ግለሰብ ከግለሰብ ጋራ፣ ቤተሰብ ከቤተሰብ ጋራ፣ አካባቢ ከአካባቢ፣ ክልል ከክልል፣ አገር እንደ ሀገር clear ያልሆኑ ነገሮችን በግልጽ ለማወቅ ማድረግ። ይህንን ደግሞ የማሳወቅ ግዴታ ያለባቸው ሰዎች በዛ ጉዳይ ላይ በቂ እውቀት ያላቸው መሆን አለባቸው። በጉዳዩ አጀንዳው ላይ በእርግጥ እንደዚህ አይነት ሰዎች የተለያየ ቦታ በተለያየ መንገድ ይይዛሉ። በጣም በሚገርም ሁኔታ እንትን ከእጃችሁ ሊወጣ ይችላል ብዙ ነገር። ግን ቢሆንም ያንን ጊዜ ወስዶ መስራት፣ ምክንያቱም ለግጭት ከሚዳርገው መንገድ አንዱ ስለሆነ ነው። አራተኛው ግጭት ከሚነሳባቸው ነገሮች አንዱ ስልጣንን አላግባብ መጠቀም ነው። በተቀመጥንበት ቦታ ላይ ክርስቲያኖች አይ እግዚአብሔር ያመጣኝ እኔን እዚህ ጋር ለሀገር ሰላም እንድሰራ ነው፣ በታማኝነት እንድወጣ ነው። ይሄን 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 ባደርግ አንድ ቁጥር እግዚአብሔር ይጠይቀኛል፣ ሁለት ቁጥር ሕግ ይጠይቀኛል ብሎ ማሰብ በጣም ጠቃሚ ነገር ነው። ማሰብ በጣም ጠቃሚ ቁጥር ግጭት የሚያስነሳ እሱ ስለሆነ ስልጣንን አላግባብ በተጠቀምነው ቁጥር ግጭት መነሳቱ የማይቀር ነው። ስልጣንን መጠቀም ያለብን በገደቡ ነው። በገደቡ ነው። ገደብ አለው። ያንን ብቻ ነው exercise ማድረግ ያለብን። ስልጣን የተሰጠን ተጽፎ ነው።
ያለነው 21ኛ ክፍለ ዘመን ውስጥ ነው። ያገኘነውን በሙሉ እንድናደርግ አይደለም፣ በገደብ ነው። ገደብ አለው፣ ተጠሪነትና ተጠያቂነት አለው። ይሄንን በምንጥስበት ጊዜ የሚያስከትለው ግጭትንና ጦርነትን ነው። አራት ነገሮችን እዚህ ጋር ማንሳት አለብን ወደ ግጭት የሚያመጡ። ለምንድን ነው ይህን የምናነሳበት ምክንያት? ግጭት የሚነሳበትን መንገድ በአግባቡ ካላወቅን፣ ግጭቱ ለምን እንደተፈጠረ ካልገባን መፍትሄው ጋር መድረስ ስለማንችል ነው። አንደኛ፣ በጋራ ጉዳይ ላይ የጋራ እውቀት የተዛባ ሲሆን፣ common understanding ሲጠፋ፣ አሁን እኛ ጋር ያለው እንደዛ ነው። ለምንድን ነው እንላለን። በጋራ ጉዳይ ላይ የጋራ understanding ለመፍጠር መጣር ያስፈልጋል። ካለመሰልቸት መጣር ያስፈልጋል። እነዚህ ስልቹ የሆኑትን ከ system ኡ ዞር ማድረግና በትዕግስት ማስረዳት የሚችሉትን ማስቀመጥ አስፈላጊ ነው። የ communication skill ኣቸው ደግሞ ለማስረዳት እውቀት፣ ንባብ ያላቸውን ሰዎች ደግሞ ማምጣት አስፈላጊ ነው። ምክንያቱም poor የሆነ communication በሚኖርበት ጊዜ አለመግባባት ይፈጠራል። ሶስተኛ፣ unclear የሆነ expectation፣ ግልጽ ያልሆነ ነገር፣ ምንድን ነው የምንጠብቀው ምንድን ነው ብለን ያንን ማወቅ። አራተኛው ግን ስልጣንን አላግባብ መጠቀም አደገኛ እንደሆነ ምሁራኑ ይነግሩናል። ወደ መጽሐፍ ቅዱሳችን ከድርድር አንጻር እንምጣና እሱን ላንሳ። ለምን አስፈለገ የሚለውን እናንሳ። ዘጸአት ላይ ቅድም ያነበብኩት ሕዝቤን ልቀቅ ብሎ እግዚአብሔር በተደጋጋሚ ቢያንስ 6 ጊዜ ለፈርዖን ራሱ አልነገረውም፣ ተወካይ ነው የላከው። ማንን? ሙሴንና አሮንን ነው። ዝርዝሩ ላይ እንመጣባቸዋለን። በዘጸአት የተደረገው ድርድር በእግዚአብሔርና በፈርዖን መካከል ሲሆን እግዚአብሔር የተወከለው በባሪያዎቹ ማለትም በነቢዩ ሙሴና በካህኑ አሮን ነው። ፈርዖን ደግሞ በአማካሪዎቹ ነው። Negotiation በሚደረግበት ጊዜ፣ ከድርድር ተወጥቶ በጉዳዮቻቸው ላይ በሚወያዩበት ጊዜ ተወካዮች አሉ። እግዚአብሔር የራሱን ተወካዮች አስቀምጧል። ሙሴንና ፈርዖንን sorry ሙሴንና አሮንን አስቀምጦላቸዋል። እነዚህ ደግሞ በእስራኤል ሕዝብ ዘንድ በጣም ትልቅ ቦታ ያላቸው ናቸው። ተልኳቸውም ደግሞ በግልጽ ተቀምጧል። ምን እንዲሉ ነው? ወደ ፈርዖን ገብተው ያገለግለኝ ዘንድ ሕዝቤን ልቀቅ ነው። አሁን 600,000 ስለደረሰ ሕዝቡ ወደ መጣበት መሄድ አለበትና ልቀቅ። ማን ነው ያለው? እግዚአብሔር ነው። ስለዚህ ሙሴ በተደጋጋሚ እየገባ ፈርዖን ጋር ይሄንን ይናገር ነበረ፣ ከአሮን ጋር ሆነው ማለት ነው። ድርድሩ ይሄ ነው፣ ውይይቱ ይሄ ነው። ለድርድር ያደረሳቸው እግዚአብሔር ሕዝቡ በቃ እንዲወጣ ፈልጓል። ከየት? ከግብፅ እንዲወጣ። ወዴት? ወደ ሀገሩ እንዲሄድ። ስንት ቀን የሚፈጅ ነው? 3 ቀን መንገድ ነው። በቃ ሂዱ፣ ይሂዱ። የእግዚአብሔር ሐሳብ ይሄ ነው። ይሄንን ማን ይናገር? ተወካዮቹ ይናገሩ። ማናማ? ሙሴና አሮን፣ ነቢይና ካህን ተወክለው ይሄንን እንዲሰሩ እግዚአብሔር seriously ተናገረ። ሌላ ምክንያታቸው ዮሴፍ በግብፅ በነበረበት ጊዜ የነበሩ ነገስታት ሞተው አሁን አዲስ ንጉሥ ተነስቷል። ዘጸአት 1:8 ላይ ይህንን ይናገራል። ዮሴፍን የማያቅ ንጉሥ ተነሳ። ይሄ እንደ ፍርሃት ለእስራኤላውያን አስያዛቸው። ፍርሃት ብቻ ሳይሆን የተናገራቸውም ነገሮች አሉ እንደመጣ ማለት ነው። ምን ይላል? 1:8 ላይ በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል በርትተውማል፣ እንዳይበዙ ስለ ፍጹም ሰልፍን በተነሳብን ጊዜ ጠላቶቻችን አግዘው እንዳይወጉን ከምድሪቱም እንዲወጡ ኑ እንጠበባቸው አለ። በብርቱ ስራም ያስጨንቃቸው ዘንድ ግብርም አስገባሪዎች ሾመባቸው። ለፈርዖንም ፊቱንም ራምሴንም ጽኑ ከተሞች አድርጎ ሰሩ ይላል እና ዓላማው ምንድን ነው? የእግዚአብሔር ዓላማ ያገለግለኝ ዘንድ ሕዝቤን ልቀቅ የሚል ነው። ይሄ አንድ ምክንያት ነው። ሌላ ምክንያት ዮሴፍን የማያውቅ ንጉሥ በዮሴፍ ምክንያት የገባው 70 ነፍስ እዛ እንዴት እንደኖረ እንዴት እንዳለፈ ለግብፃውያን የእስራኤል እነዚህ 70 ቤተሰብ ምን ያህል በረከትም እንደነበሩ የማያውቅ ንጉሥ ተነሳ። ከያዕቆብ ጋር 70 ሆነው የገቡት የእስራኤል ልጆች በግብፅ በቆዩበት 410 ዓመት ቁጥራቸው ከሀገሬው ሕዝብ በለጠ ይላል። ይሄ እንደምን ወሰዱት? እንደ ስጋት ወሰዱት። ግብፃውያን በቁጥር ከእስራኤላውያን ስላነሱ ፍርሃት ስለተፈጠረ ነው። ፍርሃት ባለ ቁጥር ደግሞ አብሮ ለመኖር እንቅፋት መሆኑ አይቀርም። በቁጥር መበርታታቸው ብቻ ሳይሆን አቅም ገንብተው ነበር። ካፓሲቲያቸው እየጨመረ ነው። ሁሉን አቀፍ በሀብት፣ በእውቀት፣ በስራ ችሎታ፣ በጥበብ እዚህ ጋር እንዳየነው ከነዋሪዎቹ በልጠው ነበር። ከፍ ብለው ነበረ። ቁጥራቸው ከፍ ብሏል። ከሀገሪቱ ሕዝብ በልጧል። ጥበበኛ ናቸው። አቅም አላቸው። ጉልበት አላቸው። እስከ ዛሬ ድረስ እውቀታቸው ከፍ ያለ ነው። ስለዚህ ይህንን በተውን ቁጥር ለእኛ አደጋ መሆናቸው አይቀርም አለ። ሌላ የሰጉት ነገር ግብፃውያን ጠላት አለባቸው። የሰሩትን ያውቃሉ። ግብፃውያን ነገ ጠላት ቢመጣና እኛን ቢወረን እስራኤላውያን ከነሱ ጋር ተደርበው እኛን ሊወጉ ስለሚችሉ እነዚህ ቁጥራቸው መብዛቱ ትክክል አይደለም ብለው ሌላ ችግር ፈጠሩባቸው ማለት ነው። በዚህ ምክንያት በእስራኤላውያን ላይ ዕለት ተዕለት መከራና ስቃይ በግብፃውያን ይደረግባቸው ነበረ። በዚህ ምክንያት መሄድ አለባቸው፣ መውጣት አለባቸው። እግዚአብሔር ለዚህ ነው ሕዝቤን ልቀቅ ያለው። ምዕራፍ 3 ከቁጥር 7 እስከ 8 ይህን ታገኛላችሁ። ከሁሉ በላይ መውጣት የነበረባቸው ግን ግብፅ አገራቸው ስላይደለ ነው። ከግብፅ መውጣት ያለባቸው አገራቸው ስላይደለ ነው። የፈለገ ቢመቻቸውም ባይመቻቸው 410 ዓመት ይኑሩ፣ 1 ሚሊዮን ዓመትም ይኑሩ፣ አገር ባልሆነ ውስጥ አገራቸው መኖራቸው በራሱ አገር እንዲናፍቁ የግድ ያደርጋቸዋል። ስለዚህ መውጣት ያለባቸው ግብፅ አገራቸው ስላይደለ ነው። ወንድሞቼና እህቶቼ ወደ ዋና አገራቸው መመለስ አለባቸው። እነዚህ የቃል ኪዳን ሕዝቦች ናቸው። ዮሴፍ በስደት ሄዶ ነው፣ ተወስዶ ተሸጦ ነው። በሱ ምክንያት ሌላ 70 ነፍስ ተጨምሮ ነው። ያ ደግሞ እስከ 600,000 ወንዶቹ ብቻ የደረሱበት ነው። ስለዚህ 410 ዓመት መቆየታቸው አይደለም፣ ቁጥሩ አይደለም፣ ምንም ነገር ከ reality ሊወጣ አይችልም። 410 ዓመት ቢቆዩም ወደ አገር መመለስ አይደለም፣ አይቀርም። ሁልጊዜ ሁልጊዜ የፈለገ ነገር ቢመቻችሁ ብዙዎቻችን የምናደርገው እንደሱ ነው። ወደ አካባቢያችን፣ ወደ ቸርቻችን፣ ወደ አጥቢያችን እንላለን። ሁሌ እንላለን። አብሮ የተጣበቀ ነገር ስለሚኖር ማለት ነው። ስለዚህ ወደ ሀገራቸው መሄዳቸው ግድ ነበር። አብሮ መሄድ ግድ ነበረ። ግብፃውያን መከራ ቢያደርሱባቸውና መከራውን እንኳን ቢተው የእስራኤላውያን ልብ already ወደ እስራኤል ሄዶ ስለነበረ ልባቸው ሄዷል። የቀረው እንደዚሁ ማንነታቸው ስለሆነ እስራኤልን ግብፅ ውስጥ ማቆየት ብዙም ጥቅም የለውም። የሚሻለው እንዲሄዱ ማድረግ ነበረ። ፈርዖን ግን አላደርግም አለ። እግዚአብሔር ሕዝቤን ልቀቅ አለው። ስለዚህ ከሁሉ በላይ መውጣት የነበረባቸው ግብፅ አገራቸው ስላይደለ ነው። ከዚህ አንጻር ድርድር ለውጤት የሚያበቃ የተደራዳሪዎቹ አቅምና የግል ስብዕናም ጭምር ነው። ፈርዖን በተወካዮቹ ነው። የተወካዮቹን ብዙ ዝርዝር አንመለከትም። ግን እግዚአብሔር የወከሉት ሰዎች ወክለው ይናገሩ የነበሩ ተደራዳሪ ሆነው የቀረቡት እግዚአብሔርን የወከሉት ሰዎቹ ስብዕናቸው ከእስራኤል መካከል በጣም እንቁ የሆኑት ናቸው። እግዚአብሔር ከፊት ያመጣቸው ናቸው። አንዱ የሌላውን ጉድለት እየሞላ ሙሴ ጋር ያለ quality ነገር አሮን ጋር የለም። ሙሴ የሚጎለው ነገር ደግሞ በአሮን ተሸፍኗል። ስለዚህ የነዚህ ጥምረት የእግዚአብሔርን አጀንዳ ለማስፈጸም አግዟል።
ተደራዳሪዎቹ አንዱ የሌላውን ጉድለት እየሞላ፣ የሙሴን ጉድለት አሮን እየሞላ፣ የአሮን ጋር ማይገኘውን ደግሞ ሙሴ እየሞላ እግዚአብሔርን ወክለው ሕዝቡን ከግብፅ እንዲያወጡ እግዚአብሔር ጠርቷቸዋል። ስለዚህ ሁልጊዜ በድርድር ጉዳይ ውስጥ የሚወከሉ ሰዎችን ስትመለከቱ ተራ አድርገው መውሰድ ትክክል አይደለም። ታስቦበት ተጠንቶ ማ ቢሆን ነው ተብሎ ነው። ለምን? የግል ስብዕና በጣም ወሳኝ ስለሆነ ነው። በተለያየ ቦታ ሰዎች ሲቀመጡ እነዚህ ነገሮች ታሳቢ ይደረጋሉ። የነ ሙሴን የምናየው ከዚህ ነው። የተመረጡት ተደራዳሪዎች እግዚአብሔርን በሚገባ ሊወክሉ ለእግዚአብሔርም ለሕዝቡም ታማኝ የሆኑ ነቢይና ካህን ናቸው። እግዚአብሔር ከነዚህ የተሻለ ተወካይ ኬት ያመጣል? ያሉት እነዚህ ናቸው። አንደኛው ነቢይ ነው፣ አንደኛው ካህን ነው። እግዚአብሔር የመረጣቸው ናቸው። ለተቀመጡበት ቦታ ለተጠሩበት ቦታ ላይ ተፈትነው ያለፉ ታላላቅ የእግዚአብሔር ሰዎች ናቸው። ስብዕናቸው የታመነ አስተማማኝ ማንነትን የገነቡ በአገልግሎታቸውም ነቢይና ካህን ሆነው የሚያገለግሉ የነበሩ ናቸው። እነሱን ነው እግዚአብሔር የላካቸው። እነሱን ነው የላካቸው። አንዳንዴ ትልልቅ አጀንዳ በማይሆን ሰው እጅ ይወድቅና፣ ትልልቅ ጉዳይ በማይሆን ሰው እጅ ይወድቅና ለግጭት መባባስ፣ ለእርስ በርስ እልቂት፣ ለጥፋት ምክንያት ይሆናል። ስለዚህ ስብዕና፣ እውቀት፣ ንባብ በጣም ቁልፍ እንደሆነ ማሰብ ያስፈልጋል። ቅድም እንዳልኩት ብዙ ቦታ ላይ የምንመለከተው ሰው ሰውየውን ሳይሆን ሰውየው የተቀመጠበትን ቦታ እያየ ነው የሚነዳው። ሚዲያ ላይ ስትመለከቱ ጋዜጠኞቹም ራሳቸው እኮ እንትን ሲሉ ይሄንን ይላሉ። ታዘው ነው of course የሚያደርጉትን የሚያደርጉት። ከዛ በኋላ ትልቅ አጀንዳ በማይሆን ሁኔታ ውስጥ ወድቆ ለግጭት መባባስ እንደ ቤንዚን ሆኖ እንዲያገለግል የሚያደርግ ስራ እንዲሰሩ ምክንያት ይሆናል። ይሄ በጋራ ታስቦበት ታቅዶበት ምናምን ነው የሚለውን I don't know፣ እሱን አላቅም። ግን በተግባር የምናየው ብዙ ነገር እንደዚያ ነው። ሁለተኛ ነገር ደግሞ አሁን ያለንበት ነገር ወንድሞቼ፣ ስብዕና እንደ ነቢይና ካህን ሆነው ታማኝነት የሌላቸውን ሰዎች እንዲሳተፉ ባደረግን ቁጥር አሁን ተራ ንግግር በመናገር ስድብ በመሳደብ እኮ አትሳደቡ ማለት እኮ ገቢ የሚያስቆም ነገር ነው። ገቢ ምክር ከሚሰጥ ሰው ይልቅ የሚሳደብ ሰው ከፍተኛ ገንዘብ ያገኛል። This time ሰውን የሚያዋርድ ሰው፣ ዝቅ ለማድረግ የሚሞክር ሰው እንደዛ ያገኛል። ስለዚህ እኛ ጠንከር ያለ ስብዕና መያዝ ክርስቲያናዊ responsibility ነው። አገልግሎቴን እንግዲህ ዓለማውያንም እንደምትሰሙት አስባለሁ። ይሄ ሃይማኖት ተኮር አይደለም፣ የጋራ ጉዳይ ነው። ኢትዮጵያችን በጋራ እንድትቆም፣ አብራ እንድትቆም ወንድሞቼ እና እህቶቼ እድሉን ኖሯችሁ ከሰማችሁ ሁልጊዜ ከምንም በላይ እቺ ሀገር ለልጆቻችን ለቀጣዩ ትውልድ ታስፈልጋለች። ኢትዮጵያ ሰላም እንድትሆን እኛ መክፈል የሚገባንን ዋጋ ለመክፈል መዘጋጀት፣ የሰላም መልእክተኞች መሆን፣ የሰላም ዘመቻ ሰላማዊ ነገር ላይ መሳተፍ ከምን ይጀምራል? ከግል ስብዕና። እየሰረቁ፣ እያታለሉ፣ እያጭበረበሩ፣ እየዋሹ እንደዚህ እንደዚህ እያደረጉ የሰላም መልእክት ብናስተላልፍ የሚሰማን የለም። ቢያንስ ራሳችንን ከዛ ቆጥበን ከእንደዚህ አይነት የወንጀል ተግባር ብንቆጠብ አገርን በከፍተኛ ሁኔታ አግዘናታል። ለሰላም ትልቅ contribution አድርገናል። አርፎ መቀመጥ ራሱ blessing ነው። አርፎ መቀመጥ እንደዚህ አይነት ከጥፋት ነገሮች ራስን መሰብሰብ፣ ከነዚህ ራስን በሰበሰብን ቁጥር አገርን እያገዝን እንደሆነ ማሰብ፣ የግል ስብዕና እንገነባለን። ግን the same time ምክንያቱም አገር የሚፈርሰው በእነዚህ ሁሉ ድምር ውጤቶች ነው። ሳምንትም አንስቼዋለሁ። አገርን ከሚጥሉ pillar ኦቹ አንዱ pillar ከወደቀ አደጋ የሚሆነው ሌብነት እየጨመረ፣ ዘረፋ እየጨመረ፣ corruption እየጨመረ በሄደ ቁጥር አገርን ይጥላል። መንግስት ይህንን ብቻውን ተቋቁሞ ሊያስቆም አይችልም። የእኛ ስብዕና ነው ወሳኙ። በተቀመጥንበት ቦታ ሰው ባያየኝ እግዚአብሔር ያየኛል፣ ሰው ባያየኝ እግዚአብሔር ያየኛል ብሎ ነገሮችን በዛ ልክ እውነትን የሆነውን ነገር፣ እውነት ያለበትን ነገር፣ ሰላም ያለበትን ነገር፣ ፍቅር ያለበትን ነገር በተከተልን ቁጥር ለሌላው ሞዴል እየሆን ሞዴል እየሆን እንሄዳለን። እኛው እያጭበረበርን፣ እኛው እያታለልን፣ እኛ ክፋት እየሰራን በቴሌቪዥን ወጥተን ኢትዮጵያ ሰላም ሁኚ ብንል ሰላም የምትሆን ኢትዮጵያ የለችም። ችግሩ እየባሰ ነው የሚሄደው። እኔ ደግሞ ምን አገባኝ፣ እኔ ማን ይሰማኛል፣ እኔ ብቻዬን አይደለሁም ወይ፣ የኔ ኃላፊነት እኮ እንደዚህ ነው ልንል እንችላለን። ብቻችን አንድ ራሳችንን የሰላም ሰው ከሆን ተደምረን ሰላም እናመጣለን። ሰፈራ ቤታችንን እንቀይራለን፣ ግቢያችንን እንለውጣለን። የምንኖርበት አካባቢ እኛም በምን ያውቀናል? የምንፈጥረው በጎ ተጽዕኖ ምንድን ነው? ከኛ ነው የሚጀምረው። ከኔ ከራሴ ነው የሚጀምረው። እሱ ላይ ማተኮር ግዴታ ያስፈልጋል። እሱ ነው የመጀመሪያው። የተደራዳሪዎቹ ማንነትና ስብዕና። እናንተም ሂድ፣ እስራኤል አይደለህም እንዴ? ሂድና ፈርዖን ጋር ግባ አይባልም። አቅም ነቢይና ካህን ናቸው። ሙሴን ስትመለከቱት ሙሴ በግብፅ ምድር ተጽዕኖ ፈጣሪ ሰው ነው። ቋንቋውን ይችላል፣ ባህሉን ይችላል፣ የቤተ መንግስቱን ደግሞ culture ያውቃል። ቋንቋ፣ ባህልና ቤተ መንግስቱን በደንብ የሚያውቅ ሰው ስለሆነ ትክክለኛ ሰው ነው የተወከለው። ቋንቋ ሳይችል ፈርዖን ጋር ቢገባ ማን ይሰማዋል? የቤተ መንግስቱን ወግ ሳያውቅ ቤተ መንግስት ሊሄድ አይችልም። ወጉን ማወቅ ያስፈልጋል። ድፍረት አይደለም፣ እውቀት ነው የሚያስፈልገው። ድፍረት አይደለም፣ wisdom ነው፣ ጥበብ ነው የሚያስፈልገው። ከአሮን ጋር ሄደበት ዋና ምክንያት ይሄ ነው። አብረው ነው የሄዱት ሁለቱም ነቢይና ካህን። ትልልቅ አጀንዳዎች መቅረብ ያለባቸው በጥበብና በእውቀት ነው። በጉልበት የሚሆን ነገር የለም። ያለነው 21ኛ ክፍለ ዘመን ላይ ነው። ዓለም ሰፈር ሆናለች። አሜሪካ ጠዋት የሆነው እኛ ጋር ከሰዓት እናየዋለን፣ እንሰማዋለን። ከሰዓትም አይፈጅም እስኪነጋ ካልጠበቅን በስተቀር ያው ነው። በደቂቃ ውስጥ ነው እየሆነ ያለው። ስለዚህ ዘመኑን የዋጀ እውቀት ሙሴ ለእስራኤላውያን እግዚአብሔርን በሚገባ represent የሚያደርግበት፣ ወደ ፈርዖንም ሲሄድ ደግሞ አንተ ማነህ፣ ከየት መጣህ፣ እንዴት እኔም ቢንቅ ነው አንተን የላከው የሚባል ሰው አይደለም። እንዴት እኔን ቢንቅ ነው እንዴት ብሎ ወይም ደግሞ ሰው ጠፍቶ ነው እንደ አንተ የተላከው የሚባል አይነት ሰው አይደለም። እግዚአብሔር ያስነሳው ታላቅ መሪ ነው። ክብር ለእግዚአብሔር ይሁን። አሮን እግዚአብሔር ያስነሳው ታላቅ ነቢይ ነው፣ ካህን ነው። ካህንና ነቢይ ናቸው። ትልልቅ office ነው የሚመሩት። ትልልቅ ሰዎች ናቸው። እግዚአብሔር በግብፅ ምድር ሞገስ የሰጣቸው ናቸው። ስለዚህ አምላካችን እግዚአብሔር በእነሱ ነው የተወከለው። ሌላው አጀንዳው የገባቸው ናቸው። እግዚአብሔር ምን አለ? ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ለፈርዖን ሲነግረው አጀንዳው ገብቶታል። ደጋግሞ ነው እግዚአብሔር የተናገረው። በዚህ ምዕራፍ ራሱ ሁለት ሶስት ታገኙታላችሁ። ያገለግለኝ ዘንድ ሕዝቤን ልቀቅ። አጀንዳው እግዚአብሔር ምን እየፈለገ እንደሆነ ገብቶታል። በደንብ ተረድቶ ነው ሄዶ የሚደራደረው፣ እየተነጋገረ ያለው ምን እየገባው ሰው ነው። ጉዳዩን በሚገባ understand ያደረገ ዘመኑን የዋጀ ነው። ጥያቄውን የዋጀ ነው። የእግዚአብሔርን ፍላጎት፣ የሕዝቡን ፍላጎት፣ በምን መንገድ ደግሞ መውጣት እንዳለባቸው፣ እግዚአብሔር የሚፈልገው ምንድን ነው የሚለው ነገር በሚገባ understand አድርጓል። በሚገባ understand አድርጓል። ያገለግለኝ ዘንድ ሕዝቤን ልቀቅ። Subject matter ኡን ሶስተኛ ወገን የሚነግረው ሳይሆን ራሱ ያወቀ ነው። 7 8 ድስት ከምንጥድ እግዚአብሔር በጠራን ጉዳይ ላይ በሚገባ እሱን understand አድርጎ መሄድ ለሰላም ጠቃሚ ነው። ለሚገባ በጉዳዩ ላይ በአጀንዳው ላይ ማብራሪያ ለመስጠት አቅም ሊኖረን ይገባል። ጭፍን የሆነ ንግግር ለማንም አይጠቅምም። ይጠቅማል ብለን የምናደርገው አይጠቅምም። ሊጠቅም የሚችለው ጉዳዩ በሚገባ ስንረዳ ነው። ምንድን ነው ያሰቡት? ለጸሎትም እኮ የሚያግዘው እሱ ነው። ምንድን ነው አሁን የሚያጣላው? ምንድን ነው ወደ ግጭት የወሰደ? ምንድን ነው ወደ ጦርነት? በሚገባ መመርመር። እነ ዳንኤል ይመረምሩ ነበረ። ሐዋርያቱ እነ ጳውሎስ ይመረምሩ ነበረ። ነቢያቱ ይመረምሩ ነበረ።
እነ ሙሴ ይመረምሩ ነበር፣ እግዚአብሔርም ቀጥታ ይናገራቸው ነበር። ስለዚህ አንድ ነገር ላይ በሚገባ ውጤት ለማምጣት ከፈለግን ያንን ጉዳይ በሚገባ understand ማድረግ አለብን። በቲፎዞ አይሆንም። ማንበብ፣ ጊዜ መውሰድ፣ አጀንዳው እንዲገባ ማድረግ፣ መረዳት፣ ከ bias ራስን መጠበቅ፣ ግራ ቀኙን ማዳመጥ፣ ከዛ በኋላ አጀንዳውን ይዘን ወደምንሄድበት ለመሄድ እድል ይሰጠናል። እድል ይሰጠናል። ዲፕሎማሲ እንደሱ ነው። ሰዎች በሚመደቡበት ጊዜ እኮ እዛ ሀገር ላይ ማን ቢሄድ ቋንቋውን ይችላል፣ ባህሉን ያውቃል፣ ተቀባይነት ይኖረዋል፣ ደግሞም የሀገራችንን ጉዳይ በሚገባ ማሳመን ይችላል እየተባለ እንደ ሀገሩ ሁኔታ እኮ ነው አምባሳደሮች የሚላኩት። አምባሳደር ተወካይ ማለት ነው። ምን የሚያስፈጽም? የሀገሩን አጀንዳ፣ የእሱ ነገር የሌለበት ማለት ነው። እግዚአብሔር እንደሱ ነው እነዚህን ሰዎች ያደረጋቸው። እኔን ማን በሚገባ represent ሊያደርገኝ ይችላል? ምን ለማድረግ? የኔን አጀንዳ ለመፈጸም። የኔ አጀንዳ ምንድን ነው? የእስራኤል ሕዝብ፣ ይሄ ሕዝብ 410 ዓመት በግብፅ ኖሯል። አሁን መውጣት አለበት። ከዚህ አጀንዳ ውጪ በየመንገዱ ሌላ ነገር የማይፈልግ ካህንና ነቢይ ነው። ድርድር ይሄ ነው ወንድሞችና እህቶች። ሌላ ለእነ ሙሴ የተነገረ ምንድን ነው? ችግሩስ እምቢ ተብሎ በድርድር ካልተፈታ እምቢ ያለው አካል ብቻ ነው ብሎ ወደ ማስፈራራት አይደለም የሚሄዱት። አንተ ብቻ ትጎዳለህ አላሉም። ለሁለቱም አደጋ እንዳለው የማሳየት ብቃት ነበራቸው። በጣም ይገርመኛል። ይሄ ምንድን ነው ያሉት? የዕብራውያን አምላክ አሉ። ሙሴ ነው የተናገረው ይሄንን። የዕብራውያን አምላክ እስራኤላውያን ከግብፅ እንዲወጡ ካልተፈቀደላቸውና ካልሄዱ በስተቀር ችግሩን ካልፈታ ነው የዕብራውያን አምላክ ቸነፈር ወይም ሰይፍ ይልክብናል አሉ። ይህንን የምናገኘው ዘጸአት 5ና 3። ቸነፈር ከመጣ እየመረጠ አይደለም የሚመጣው። ረሃብ ሲመጣ እየመረጠ አንተ ግብፃዊ ነህ ጥገብ፣ አንተ እስራኤላዊ ነህ ተራብ አይልም። ቸነፈር ሁሉን ነው የሚያጠፋው። ስለዚህ ሊያሳይ የሞከረው ምንድን ነው? ባትለቀን እኛ እንደሆን እዚህም ብንሆን ጠግበን መኖር እንችላለን። መከራ የምታየው አንተ ነህ፣ ችግር የሚመጣው በአንተ ነው አይደለም ያለው። ባትለቅ፣ እግዚአብሔር ያለውን ባትሰማ ችግሩ የሚመጣው ለሁላችን ነው። ችግርን የማሳየት አቅም ነው። ቸነፈርም ከመጣ ሰይፍም ከመጣ አይለየንም ብሎ ችግርን የማሳየት የጋራ ኃላፊነት እንዲወሰድ responsibility፣ በዚህ ጉዳይ ላይ እነከሌ ብቻ ናቸው ተብሎ ሰላም አይመጣም ወንድሞቼ። አንተ ይሄንን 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 responsibility ውሰድ፣ አንተ ደግሞ ይሄንን responsibility ውሰድ። መጠኑ ሊለያይ ይችላል። መጠኑ የተለያየ ሊሆን ይችላል። ኃላፊነት የምንወስድበት ደረጃ ሊለያይ ይችላል። እኔና በኃላፊነት ያሉ ሰዎች እኩል ኃላፊነት አንወስድም። እንደየደረጃው ነው። ያ ማለት ግን እኔ አፌን በእጄ ላይ አድርጌ ዝም ብዬ እጠብቃለሁ ማለት አይደለም። የሚችለውን ኃላፊነት በጋራ መውሰድ፣ የኔን responsibility መውሰድ፣ የኔን ኃላፊነት በአግባቡ መወጣት። ስለዚህ ሙሴ ያደረገው አራተኛው ይሄ ነው። አንደኛ ምን አደረገ? በግብፅ ምድር ላይ ተጽዕኖ ፈጣሪ ሰው መሆኑ በሚገባ ተገለጸ። ዓላማውን አስረዳ። የድርድሩን ፍሬ ነገር ከሰማይ አምላክ ተቀበለ። ችግሩ በድርድር ካልተፈታ የሚያመጣው የጋራ ጉዳት ሁለቱም አንዳንዴ የምንሰማው ይሄ ካልተደረገ እከሌ ካልጠፋ እንደዚህ ቢሆን ነገር የለም ወንድሞቼ እህቶቼ። በሀገር ጉዳይ፣ በአብሮነት ጉዳይ፣ በሰላም ጉዳይ ልክ እንደዚሁ አብሮ ኃላፊነት መውሰድና የጋራ መሆኑን ማሳየት። በየጊዜው የደረስንበትን ደግሞ ምን ያደርግ ነበረ ሙሴና አሮን? በጣም ይገርመኛል ይሄኛው ክፍል። Debrief ያደርጉ ነበረ። በየጊዜው የደረሱበትን ለእግዚአብሔር ይነግሩት ነበረ። በሙሴና በእስራኤል በሕዝቡ መካከል ንግግር ያደርጉ ነበረ። ለእግዚአብሔር የሚገባውን ለእግዚአብሔር ይነግራሉ፣ ለሕዝብ የሚነግረውን ለሕዝብ ይነግራሉ። እግዚአብሔር ሁሉን አዋቂ አይደለም ወይ? እኛ ምን አናገር? እግዚአብሔር ይጠይቃል፣ እነሱ ይመልሳሉ። Debrief ይደረጋል። መግቢያዬ ላይ እንደተናገርኩት subject matter ኡ ላይ ስለሆነ፣ የሚፈልጉት ነገር ጉዳይ ላይ ስለሆነ ድርድር የሚደረገው ጉዳይ በማንኛውም ጉዳይ ሊቀየር ይችላል። አቋም አይደለም ለድርድር የሚቀርበው። አቋም ተይዞ በዚህ ጉዳይ ላይ ሞቼ እገኛለሁ ተብሎ ሳይሆን ድርድር የሚደረገው ምንፈልገው ነገር ላይ ነው። ይሄ በዚህ ደረጃ ላይ ከተመለሰ ምን አለ ብንተው እንዲባል ማለት ነው። እግዚአብሔር ያስቀመጣቸው ነጥቦች እንደዚህ ናቸው። እንዴት እንትን እንዳላቸው አሳያችኋለሁ። ከድርድር በኋላ እግዚአብሔር ምን አደረገ? እግዚአብሔር በኃይልና በጸናች ክንዱ ሕዝቡ እንዲወጣ አዘዘ። ከግብፅ ካስወጣ በኋላ ወደ ኋላ እንዳይመለሱ ካለ ስርዓትም ደግሞ እንዳይሆኑ የማስተማር ኃላፊነትን ሰጣቸው። እንዲወጡ ከተፈለገ በኋላ ማለት ነው። እንዴት አደረገ? ልባቸው ወደ ኋላ እንዳይመለስ መጸጸትም እንዳይገጥማቸው በዘጸአት 13 ቁጥር 17 ላይ አስተማራቸው። ምንድን ነው የሚለው? 13:17 ዘጸአት። ይህን ክፍል ላንብበው። ቁጥር 17 ላይ እንደዚህ ይላል። እንዲህም ሆነ ፈርዖን ሕዝቡን ባለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም። እግዚአብሔርም ሕዝቡን ሰልፉን ባየ ጊዜ እንዳይጸጸቱ ወደ ግብፅም እንዳይመለስ ብሏልና። ሰልፉን አይተው ፈርተው ደንግጠው ወደ ኋላ እንዳይመለሱ እግዚአብሔር በሙሴ በኩል ይሄ በዚህ ጉዳይ ላይ በቂ ግንዛቤ እንዲኖራቸው ልባቸው እንዳይደነግጥ አደረገ። ሌላው እግዚአብሔር ምንድን ነው ያደረገው? ዘጸአት ሙሉ 12ን ስታነቡት የአምልኮ ስርዓታቸውን እንዳይቀይሩ አንድ ቅድመ ሁኔታ ሰጣቸው። እንግዲህ ቅድም እንዳልኩት አቋም አይደለም፣ ሐሳብ ነው የሚቀርበው። ለምንድን ነው የምትወጡት? አምላካችንን ልናመልክ አሉ፣ መስዋዕትም ልንሰዋ። Okay፣ እዚህ ለምን አታመልኩም ብሎ የአምልኮ ሁኔታውን ተቀበለ። አይ እኛ ሰው የተባልነው የት ነው? ምድረ በዳ ነው። በዚህ ግን አይደለም ብለው ወደ ሀገራቸው አመልክተው ጉዟቸውን ነው የቀኙት። የተገኘ ውጤት ምንድን ነው? በዚህ እግዚአብሔር ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጣቸው እግዚአብሔር ሞገስን ሰጣቸው። እየተደራደሩ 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 እግዚአብሔር ሞገስን ሰጣቸው። ይሄ ትልቅ በረከት ነው። ፈርዖን ልቀቅ መባሉን እምቢ አለ፣ አልለቅም አለ። ነገር ግን የሚለቅበትን ምክንያት ተቀበለ። የምለቅበትን ምክንያት እቀበላለሁ። ምንድን ነው? ሂዱ በሀገር ውስጥ ለአምላካችሁ ሰው አለ። ከሀገር አትወጡ፣ ነገር ግን እንወጣለን ያላችሁት ለአምልኮ ከሆነ እዚሁ አምልኩ አለ፣ እዚሁ ሰው አለ። የሚወጡበትን ምክንያት የሚለቁበትን ምክንያት ተቀበለ። ምክንያቱን ተቀበለ፣ ግን ቦታውን ደግሞ አልቀይርም አለ። ሙሴ ምን አለ? ሙሴ ከተሰጠው ተልእኮ ግራ ቀኝ ማለት አይችልም። ምንድን ነው ብያለው? ተደራዳሪ ነው እንጂ ዋና ባለ ጉዳይ አይደለም። እግዚአብሔር ነው ዋና ባለ ጉዳዩ። ያገለግለኝ ዘንድ ሕዝቤን ልቀቅ ያለ እግዚአብሔር ነው። ለሱ ሪፖርት ማቅረብ ነው። በየቀኑ ለእግዚአብሔር መንገር ነው። የእሱ ኃላፊነት አይደለም። እግዚአብሔር የወሰነው ብቻ ነው የሚሆነው። ወንድሞቼና እህቶቼ፣ እግዚአብሔር ባስቀመጣችሁ ስፍራ ላይ እግዚአብሔር አስቀምጦኛል ብላችሁ የምታምኑና የምትቀበሉ ከሆነ ሁልጊዜ ለእግዚአብሔር በየቀኑ ሪፖርት አቅርቡለት። እግዚአብሔር የሚለውን መስማት ነው መስማት ነው። እግዚአብሔር ያለውን በፈጸምን ቁጥር እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ነገሮቻችንን በድል እንድንጨርስ ያደርጋል። ሙሴ በምድረ በዳ እንጂ በግብፅ ለመሰዋት መሞከር ሌላ መከራ እንደሚያመጣ ለፈርዖን ነገረው። ምድሪቱ በረሃብ በቸነፈርና በሰይፍ ትጠፋለች። ስለዚህ እዚህ መሰዋት አንችልም፣ መሰዋት ያለብን በምድረ በዳ ነው፣ መሄድ አለብን ብሎ እግዚአብሔር ይህን ስላለው መልሶ ይህን ተናገረ። መስመሮቹ ብዙ ናቸው። ድርድር በባህሪው እሺ ወይም እምቢ አይደለም፣ ንግግር ነው። ለዚህ ነው አሁን እኛ ሀገር ስትመለከቱ ደጋግሜ እንዳልኩት ይሄ የተቋቋመው ኮሚሽን ትልቅ ኃላፊነት እግዚአብሔር በእጁ ላይ ያስቀምጧል። ግን ጠዋት ተጀምሮ ከሰዓት ለምን አያልቅም የሚባል ነገር አይደለም። ጊዜ ይፈልጋል። እኔ day one ነው በጣም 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 እግዚአብሔርን ያመሰገንኩት day one culture ኡ ራሱ በእንደዚህ በመንግስት ደረጃ of course በየብሔሮቹ፣ በየአካባቢው፣ በየሰፈሩ አለ ድርድር ችግር የሚፈታበት። ግን አሁን ያለንበት ሁኔታ ችግርን በድርድር ፈቶ ፈቶ ብቻ ወደ ቤት መመለስ ሳይሆን ቀጣይ ነገር ላይም ደግሞ አብሮ ለመምከር፣ ለማገዝ፣ ተመልሶ ችግሩ ዳግም እንዳያገኘን ችግር የምንፈታበትንም mechanism develop አድርገን ለችግር መፈጠር ምክንያት የሆኑ ችግሮችን ፈተናቸው እንድንሄድ ኮሚሽኑ የሚሰራውን ስራ በጸሎትና በተግባር እያገዝን እየተሳተፍን መሄድ አለብን። በጣም አስፈላጊ ነው። በምንም መመዘኛ ወንድሞቼ ጀግኖቻችንን ማውጣት ያለብን ከዚህ ምክክር ኮሚሽን ነው። ከዚህ በምክክር ጠረጴዛ ላይ የሚቀርቡ ሀሳቦች እየቀረቡ አሸናፊነት እንዲገኝ ማድረግ ነው። አብሮነት እንዲመጣ ማድረግ ነው። ጥላቻ እንዳይኖር፣ መለያየት እንዳይኖር በጋራ ጉዳይ፣ በጋራ ሀገር፣ በጋራ መቆም ነው። መነጋገርን የመሰለ ነገር የለም። በድርድር ፈርዖን day one ላይ ከነበረው ሀሳብ ወርዶ ወንዶቹ በቃ ይሂዱ አለ። ወንዶቹ ይሂዱ። 10ና 10 እንደዚህ ይላል። ዘጸአት 10ና 10። ይሄን ላንብበው። ይሄን ሁሉ እያየን ያለነው የ5ና የ6 ወር ቆይታ ነው። ጊዜ ለጊዜ ጊዜ መስጠት በጣም ወሳኝ ነገር ነው። ለጊዜ ጊዜ መስጠት ነው። በፍጥነት ጠዋት ያልነው ከሰዓት ለምን አልሆነም ማለት የለብንም። መነዝነዝ፣ እንደዛች ሴት ክርስቶስ ኢየሱስን እንደነዘነዘችው መነዝነዝ፣ መነጋገር፣ መጨቃጨቅ፣ ስንነጋገር ስንከራከር ሐሳብን ከሰውየው እየለየን ቁጭ ብለን መነጋገር፣ ሐሳባችንን እየተከራከርን በጊዜ ውስጥ የማይፈታ ችግር በእጃችን ነገር የለም። ከሰማይ በታች እግዚአብሔር ሊፈታው ያልቻለ ምንም ነገር የለም። እየጸለይን እግዚአብሔር እንደሚፈልገው እንደሚጠብቀው በቆየን ቁጥር ሀገራችንን እግዚአብሔር ሰላም ያደርግልናል። አብሮነታችንን ያጠናክርልናል። ከፍ ያለና እግዚአብሔር የሚከብርበትን ነገር እግዚአብሔር ያደርጋል። እንዲህ እኛም ሰው ነን፣ ሌሎች ሀገራትም እኮ ሰው ናቸው። ለምንድን ነው እነሱ በሰላም እየኖሩ እኛ በችግር ውስጥ የምንኖረው? መነጋገር ነው። አጀንዳውን ሀገራዊ ማድረግ ነው። አደራዳሪዎችን መስማት ነው። ይሄን ባደረግን ቁጥር የእግዚአብሔርን ታምራት እናይበታለን። 10ና 10 እንደዚህ ይላል። ቁጥር 10 ላይ እናንተ ከልጆቻችሁ ጋር ስለቅ እግዚአብሔር ከእናንተ ጋር ይሁን፣ ነገር ግን ክፉ ነገር በፊታችሁ እንደሚሆን ተመልከቱ። በቃ እኔ ኃላፊነቴ እናንተን መልቀቅ ነው፣ እናንተ ሂዱ አላቸው። እንዲህም አይደለም፣ እናንተን ወንዶች ሂዱ፣ ይህንን ፈልጋችኋልና እግዚአብሔርን አገልግሉ አላቸው። ከፊቱም አባረራቸው ይላል። በቃ ፈርዖን ይህን ወሰነ። በቃ እኔ በመንገድ ላይ ለሚገጥማችሁ ችግር ኃላፊነቱ የኔ አይደለም፣ እግዚአብሔርን እናገለግላለን ብላችኋል፣ እናንተ ሂዱ። ወንዶች ግን አይሄዱም አሉ። ከዛ ቀጠለና ሌላ ውይይቱ ቀጠለ። በቆዩ ቁጥር እውነት እየበራላቸው እያሸነፉ ትዕቢትም እየወደቀች ሄደች። 22 እና 23 ላይ ሁሉም ወጡ። ቁጥር 22 እና 23 እንደዚህ ይላል። ሙሴም እጁን ወደ ሰማይ ዘረጋ፣ በግብፅም ሀገር ሁሉ ላይ ጽኑ ጨለማ 3 ቀንም ሆነ። ማታም ማንም ወንድሙን አላየም። 3 ቀንም ሙሉ ከስፍራው ማንም አልተነሳም። ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ብርሃን ነበራቸው። በቃ እግዚአብሔር ራሱ ተገለጠ። እግዚአብሔር ብርሃን ማድረግ በሚገባው ቦታ ላይ ብርሃን አደረገ፣ ጨለማው ላይ ጨለማ አደረገ። ሁሉም የምርጫውን ወሰደ። Day one አለመስማማት፣ day one አለመቀበል፣ day one አብሮ አለመቆም ይሄንን አመጣ። ሰው ብቻውን ሳይሆን ሂዱ አለ ወንዶቹን፣ እናንተ ወንዶች ሂዱ አገልግሉ ብሎ ከለከላቸው። ሌሎቹን ሌላው እንዳይወጣ አለ። ግን ድርድሩ በቀጠለ ቁጥር፣ እግዚአብሔር በተገለጠ ቁጥር ከብታቸው ንብረታቸውን ሳይቀር ይዘው ወጡ። ለዚህ ነው ለጊዜ ጊዜ መስጠት ያስፈልጋል። በድርድር ሁኔታ ብቻ አይደለም ወንድሞቼ እናቶቼ፣ በማንኛውም አይነት ሁኔታ ለጊዜ ጊዜ መስጠት በጣም ወሳኝ ነው። በትዕግስት እግዚአብሔርን መጠበቅ። የጤንነት ችግር ያለባችሁ ካላችሁ በየቀኑ ከእግዚአብሔር ጋር ተነጋገሩ።
ድርድር ከሱ ጌታ ሆይ ፈውሰኝ፣ ከአንተ ውጭ አባት የለኝም በሉት። እግዚአብሔር ጣልቃ ገብቶ ይፈውሳል። ኑሯችሁ በተለያየ መንገድ የተዛባ ችግር ውስጥ የወደቃችሁ፣ የኢኮኖሚ ጥያቄ ያለባችሁ፣ እግዚአብሔር ትንሹን ነገር ይባርካል። ሕይወት የጨለማ ውስጥ ነው ያለው ካላችሁ በብርሃን ውስጥ የሚገለጥ አምላክ ነው። እግዚአብሔርን ጠብቁት፣ ለእግዚአብሔር ንገሩት። ሁልጊዜ ስለ እግዚአብሔር የምንሰብከውን ያህል የምንናገረውን ያህል ወንድሞቼ እናቶቼ እግዚአብሔርን ማመን ግን አለብን። እግዚአብሔርን ማመንና ስለ እግዚአብሔር መስበክ አንድ አይደለም። እግዚአብሔርን 100% መታመን፣ በሱ ላይ መደገፍ፣ እንደ ውሃ ዋናተኛ ተማምኖ ወደ ውሃ እንደሚገባ እኛም ደግሞ እግዚአብሔርን ተማምነን ነው በእያንዳንዱ ቀን መንቀሳቀስ ያለብን። ለጊዜ ጊዜ ሰጥቶ ከአቅም በላይ የሆነ ጉዳይ ሲገጥም እየተነጋገሩ እየተመካከሩ መቀጠል ነው። እግዚአብሔር አምላክ የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። በተቻለን አቅም ወንድሞቼ ይሄ ምክክር እንዲሳካ እንዲጸና እኛም በምንችለው ሁሉ ድጋፍ እያደረግን አገራችን ሰላም እንድትሆንልን፣ ሰሜን ሰላም እንዲሆን፣ ምዕራቡ ሰላም እንዲሆን፣ ምስራቁ ሰላም፣ ደቡቡ ሰላም፣ መሃሉ ሰላም፣ የወንድማማቾች አብሮነት እንዲመጣ በዚህ celebrate እንድናደርግ እግዚአብሔርን ከፍ እንድናደርገው፣ አንደኛ እግዚአብሔር ይከብራል እንደሱ ስናደርግ፣ ሁለተኛ አገራችን strong ትሆናለች፣ የጠነከረ አገር ይኖረናል። ሶስተኛ በዚህ ግርግር ከዚህም ከግራም ከቀኝም የሚያምታታው ወደ ቤቱ ይገባል፣ ይሰበሰባል። በሁሉም አቅጣጫ ሆነው እግዚአብሔር ይከብራል። ስለዚህ ለዚህ ጸሎት እናድርግ፣ እግዚአብሔር ያግዘናል። ኢትዮጵያችንን እግዚአብሔር ይባርካታል። ጠንክረን ለዚህ ልንሰራ ይገባል። በየሳምንቱ በእኔም ፕሮግራም ሌሎችም ከኔ ጋር አብረዋሉ፣ እነ ፓስተር አዳነ ሌሎችንም እየጋበዝን ይህንን ሀመር እናደርጋለን። እቺ ሀገር ሰላም ያስፈልጋታል፣ ሰላም ያስፈልጋታል። ለሰላም መስራት ደግሞ ከምንም በላይ የህሊና እረፍት ይሰጣል። ኢትዮጵያ ታስፈልገናለች። 410 ዓመት ከቆዩ በኋላ ወደ ሀገራቸው እግዚአብሔር ሂዱ ያለበት 410 ዓመት ስንት ትውልድ አልፎ ማለት ነው። ስንት ትውልድ አልፎ 410 ከቆዩ በኋላ ወደ ሀገር ሂዱ። ወንድሞቼ ምንም አይነት ሀገር ውስጥ ሆኑ የእናንተ ሀገር ኢትዮጵያ ናት። ኢትዮጵያዊ እስከሆናችሁ ድረስ በምንም በዜግነት ይሁን በትውልድ ይሁን እቺ ሀገር ታስፈልገናለች። ኢትዮጵያ ታስፈልገናለች። ኢትዮጵያ ታስፈልገናለች። የኢትዮጵያ ሰላም ያስፈልጋታል። ኢትዮጵያ የምንለው ደግሞ ሳር ቅጠሉን፣ ወንዙን፣ ውሃውን ብቻ አይደለም። እሱም አካል ነው። ግን በዋናነት ሕዝብ ነው፣ ወንድም እህት ነው። ስለዚህ ይሄንን ወደ ማስተዋል መተን ለሀገራችን አብሮነትና ሰላም እንድንሰራ እግዚአብሔር ሁላችንን ያግዘን። እግዚአብሔር ይባርካችሁ። ተባረኩ። ሳምንት ደግሞ በዚሁ ርዕስ እንቀጥላለን። እኔም ማዳንም ሌሎችም እንመጣለን። እግዚአብሔር ይባርካችሁ። መልካም ሳምንት ይሁን። በሰላም ወጥታችሁ በሰላም ግቡ። ተባረኩ።
ኤልሻዳይ እግዚአብሔር ሁሉን ቻይ፣ ኤልሻዳይ እግዚአብሔር ሁሉን ቻይ፣
Oh El Shaddai,
እግዚአብሔር ሁሉን ቻይ፣
El Shaddai,
እግዚአብሔር ሁሉን ቻይ፣ ኤልሻዳይ እግዚአብሔር ሁሉን ቻይ፣ ኤልሻዳይ እግዚአብሔር ሁሉን ቻይ፣
Oh El Shaddai,
እግዚአብሔር ሁሉን ቻይ፣
El Shaddai,
እግዚአብሔር ሁሉን ቻይ፣ ኤልሻዳይ እግዚአብሔር ሁሉን ቻይ፣ ኤልሻዳይ እግዚአብሔር ሁሉን ቻይ፣
Oh El Shaddai,
እግዚአብሔር ሁሉን ቻይ፣
El Shaddai.